لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። ስለዚህ ያለውበት ሁኔታ ላይ መጥፎ ነበርና በዛ ሁኔታ ቢይዘኝ ምን ይውጠኝ ነበር ብለን አላህን አመስግነን በተሰጠን እድል መጠቀም፣ ወደ አላህ መቃረብ፣ አላህ ስብሓነሁ ወተዓላን ምህረት መጠየቅ፣ ያለን እድል ልንጠቀምበት ይገባል ነው የዛሬ መልእክቱ። ጊዜያችንን ልንጠቀምበት ይገባል። ጊዜ ቀላል አይደለም። አላህ የማለበት ጉዳይ ነው። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر አለ አላህ፣ በዘመናት እምላለሁ አለ። ወይም በአስር ሰላት ወቅት ወይም በነቢዩ ዘመን ተባለ። على كل حال አላህ በፈለገው መማል ይችላል። የሰው ልጅስ ከአላህ ውጭ በማንም መማል አይፈቀድም። እናቴ ትሙት፣ አባቴ ይሙት፣ ነቢያችን ሸሆቹንም የዘመኑ ደግሞ ከፊትሽ ይድፋኝ ምናምን፣ ይሄም አይፈቀድም። መማል ካለበት አንድ ሰው በማን ይማል? በአላህ ነው። አላህ ግን በፈለገው والضحى ይላል፣ والليل والقمر፣ በፈለገው መማል ይችላል አላህ። የሰው ልጅ ግን ከአላህ ውጭ በማንም መማል አይችልም። አላህ ደግሞ ምሎ የሚናገርበት ቀጣዩ ጉዳይ ከባድ ነው። إن الإنسان لفي خسر አለ። የሰው ልጆች እኮ ኪሳራ ውስጥ ነው ያሉት። ነጠላቸው። إلا الذين آمنوا፣ እነዛ ማመን በሚገባቸው ነገር ላይ ያመኑ፣ وعملوا الصالحات፣ መልካም ስራን የሰሩ፣ መልካም ስራ ብዙ ነው የሰሩ፣ وتواصوا بالحق፣ በሐቅ ነገር የተመካከሩ፣ ዑለማዎቹ ስለ ኢስላም፣ ስለ ዳዕዋ፣ ስለ መሳሰሉት ነገር መነጋገር፣ መመካከር፣ وتواصوا بالصبر፣ በትዕግስትም የተመካከሩ። ለዚህ ነው ኢማሙ ሻፊ رحمة الله عليه አንድ ኪታባቸው ላይ ምናሉ? አላህ ከዚህ ሱራ لولا ما أنزلت سورة፣ አላህ ከዚህ ሱራ ውጭ ሌላን ሱራ ባያወርድ ኖሮ لكفتهم፣ በበቃቸው ነበር። ምንድን ነው አውርደዋል እንጂ ባያወርድ ኖሮ እች ሱራ በቂ ነበረች። ቀደምቶቹም ሰለፎቹ ሰሓቦች ሲገናኙ እችን ሱራ ይቀራሩ ነበረ፣ ትልቅ መልእክት ስላላት። ስለዚህ ጊዜያችንን በአግባቡ እንጠቀም፣ የተሰጠን እድል እንጠቀም። فات وفات፣ ያለፈው አልፏል፣ የወደፊቱ ገይብ ነው። ولك الساعة أنت فيها፣ ያንተ ሰዓት ማለት አሁን ያለህባት ናት። ያን እድልን መጠቀም፣ በተሰጠህ እድል መጠቀም። እንዳልኳችሁ ገንዘብ ሰጠ አላህ መጠቀም። አይ ቆይ ምናምን አትበል። አንዱ ሐጅ 24 ሺህ ብር ሲደረግ ቆይ ሁለት ሁለት ሺህ ብር ላጠራቅም ብሎ ያጠራቅማል አሉ። ሁለት ሁለት ሺህ ብር ምን ሊያደርግ? ሐጅ ሊያደርግ። ከዛ ጓደኛው ምንድን ነው የምታደርገው አሉ። አይ ሐጅ ላድርግ፣ ሁለት ሁለት ሺህ ብር እያጠራቀምኩ አመት ሲሞላ 24 ሺህ ይሞላል እሄዳለሁ አለ። አላህ ሁሉ ሀብት ሰጥቶ እኔ አንተ ሀብት ቢኖረኝማ ወዲያው ነበር የሚሄደው። እንደው አልሐምዱሊላህ ብለህ አትሄድም እንዲህ አለ። ነገ እኮ ዋስትና የለም፣ በአንተ እጅ አይደለም ነገ አለ። አይ ብዙ ነው አጠራቅሜ ካልሆነ አለ። ይህ ጓደኛው ነው ታሪኩ የሚነግረኝ። አላህ የዚህን ሰው ንብረት በፈለገው መንገድ አጠፋበት። ወፍጮ ቤቶች ነበሩ፣ በቃጠሎ መኪና በመገልበጥ ብቻ ወደመበት። ይህ ሰው ምን ይቆጭ ነበር? ምን ነው ሐጅ ባደረግኩ ይል ነበር። ስለዚህ የሆነ በተሰጠ ሰዓት ላይ እድል ላይ ማንኛውም ነገር መጠቀም፣ አላህ ፉርሳውን ሲሰጥህ ያንን ፉርሳ መጠቀም ነው። ላናገኘው እንችላለን። ለነገው ቦታ ቤታችን ማዘጋጀት ያኑ ጭንቀታችን መሆን ያለበት። በቃ ጭንቀታችን ነገ ቀብር ስገባ ልክ ስሞት ስሜ ይቀየራል። የሁሉም ስም ጀናዛ አይደል ሬሳ ነው የሚባለው፣ ስም ይቀየራል። ሱብሓነላህ። ይህ ሰው ታዲያ እንዴት በጊዜው እንዴት ይባክናል? ይህ ሰው ስሙ የሚቀየር አካል እንዴት ይኩራራል? ስሙ የሚቀየር አካል እንዴት በጊዜው ይቀልዳል? ስለዚህ ጊዜያችን ቀላል ወቅት አይደለምና እንጠቀምበት ለማለት ነው። ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚሁ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደሰብስበን መጨረሻችን አላህ ያሳምርልን። በጊዜያችን በአግባቡ የምንጠቀም አላህ ያድርገን። እንደው ነቢዩ ስ ስለም በአንድ ሐዲስ ላይ نعمتان مغبون فيهما كثير من الناس ያሉት ሐዲስ አለ። ሰዎች ከሁለት ኒዕማ በጣም የዘነጉ ናቸው አሉ። ሁለት ኒዕማ ምን? الصحة والفراغ፣ ጊዜንና ጤንነትን በጣም ይዘነጉታል። ትልቅ ኒዕማ ነው፣ ይዘነጉታል አሉ። እንደው እነዚህን ኒዕማዎች አላህ ሰጥቶን የምንጠቀም አላህ ያድርገን።